አዲስ ንስር ስፖርት።
ከፈረንሳዩ ክለብ ሞናኮ ቤተ መዘክር ውስጥ ኪሊያን ምባፔ ታዳጊ ሳለ የተነሳው ባለጥቁርና ነጭ ፎቶ አለ። ፎቶ ላይ ምባፔ ትምህርቱን በጥሞና ሲከታተል ይታያል። ልክ እንደ ሌሎቹ የምባፔ የልጅነት ፎቶዎች ይህም ፎቶ የታዳጊውን ተስፋ፣ ደስታና ምስኪንነት የሚያሳይ ነው። ቤተ መዘክሩ ላይ ከተሰቀሉ የቪዲዮ ካሴቶች አንዱ ደግሞ ምባፔ ሲዘል ሲጫወት ያሳያል። ሞናኮ እያለ ይዘላል። ታዳጊው ምባፔ እንደ ልጅነቱ ይዝለል፣ ይጨፍር፣ ይጫወት እንጂ አይኑ ላይ ቁም ነገር ይነበባል። ፕሮጀክት ምባፔ የሚል ይመስላል። ምባፔ ገና ከልጅነቱ ምን መሆን እንደሚሻ ያውቀዋል። ወደፊት እንደሚያሳካው ያውቀው ነበር ወይ? እሱን ተጫዋቹ ይመልሰዋል። ነገር ግን ህልሙ አንድና አንድ ነበር። ከድሮዎቹ የቪዲዮ ካሴቶች አንዱ ምባፔ የተለያዩ ቋንቋዎች በተለይ ደግሞ ስፔንኛ ሲያጠና የሚያስመለክት ነው። ምናልባት ወደፊት ይጠቅመኝ ይሆናል ይላል። ለምሳሌ ቃለ መጠይቅ ሳደርግ በፈረንሳይኛም ሆነ በሌላ ቋንቋ ማውራቴ አስፈላጊ ነው ሲል ገና በታዳጊነት ዘመኑ ይተልማል። በልጅነቱ ያጠናው ስፔንኛ ምናልባት በሚቀጥለው ዓመት ሊጠቅመው ይችል ይሆናል። ከፈረንሳዩ ኃያል ክለብ ፓሪስ ሴን ዠርማ ጋር ያለውን ኮንትራት የፈጸመው የ25 ዓመቱ ኪሊያን ምባፔ የሪያል ማድሪድ ተጫዋች ሆኗል። የምባፔ ህልሙ ይህ ነበር። ገና ልጅ ሳለ የክርስቲያኖ ሮናልዶን ግዙፍ ፎቶ ክፍሉ ለጥፎ የሚያልም የነበረው አንድ ቀን ለሪያል ማድሪድ መጫወትን ነበር። በእግር ኳስ ሕይወት ትላልቅ የሚባሉ ዋንጫዎችን የሚያነሳበት ቤትም ሊሆን ይችላል። እንደ ሮናልዶና ሜሲ ዓለም አቀፍ ሽልማቶችን የሚንበሸበሽበትም መሆኑ አይቀሬ ይመስላል። በእግር ኳስ ሕይወቱ ቢያንስ 10 ዓመታት መጫወት ይችላል። እስካሁን ያሳካውን ስናየው እውነት አስፈሪ ነው ይላሉ የቀድሞው የአርሰናል አሰልጣኝ አርሰን ቬንገር። ቬንገር አሁን በፊፋ የዓለም አቀፍ እግር ኳስ እድገት ኃላፊ ናቸው። አሁን ያለበት ደረጃ ምን መስራት እንዳለበት የሚያውቅበት ነው። በእግር ኳስ ሕይወቱ ቁንጮ መሆን የሚችልበትም ነው። አካላዊ ጥንካሬው የሚጎመራበት ደረጃ ነው ይላሉ። 90% ያለበትን ደረጃ መጠቀም ከቻለ ምርጥ መሆን ይችላል። ከአቅሙ ምን ያህሉን ለመጠቀም አስቧል? ወደ የት መጓዝ እንዳለበት ግልጽ የሆነ ምስል አለው ወይ ሲሉም ይጠይቃሉ። ምባፔና መላ ቤተሰቡ ገና ከልጅነቱ ወደ የት መሄድ እንደሚፈልጉ ያውቃሉ። በዓለም አቀፍ የእግር ኳስ መድረክ ላይ ቁንጮ መሆን ነው ዓላማቸው። ኪሊያን ልጅ ሳለ እግር ኳስና ትምህርት ብቻ ነበር የሚያውቀው ይላል የልጅነት ጓደኛው ራያን ቪያንጋ። ያደገው ከፓሪስ ወጣ ባለች ትንሽዬ ከተማ ነው። ምባፔ በአውሮፓውያኑ 1998 ቦንዲ በምትባለው ከተማ ፈረንሳይ የዓለም ዋንጫን ካነሳች ከወራት በኋላ ነበር የተወለደው። በወቅቱ ፈረንሳይ ለመጀመሪያ ጊዜ የዓለም ዋንጫ ስታነሳ ከፓሪስ ወጣ ብለው ካሉ ከተሞች የመጡት ሊሊያም ቱራም እና ቴሪ ኦንሪ የብሔራዊ ቡድኑ አባላት ነበሩ። በ2022 ፈረንሳይ በኳታር የዓለም ዋንጫ ስትሳተፍ ከተካተቱ ተጫዋቾች 30ዎቹ ከፈረንሳይ ትናንሽ ከተሞች የመጡ ናቸው። ምባፔ በ2018 የዓለም ዋንጫን ለመጀመሪያ ጊዜ ካነሳ በኋላ ወዲያው ያመራው ወደ ቦንዲ ነው። ያደግኩበት ከተማ ነው፣ ተመልሼ መምጣቴ በጣም አስደስቶኛል ሲል በወቅቱ የተቀዳ አንድ ቪዲዮ ላይ ሲናገር ይደመጣል። የምባፔ ቤተሰብ የሚኖርበት ቤት የቦንዲ ስፖርት ክለብ ሜዳን ወለል አድርጎ የሚያሳይ ነው። እግር ኳስ ተጫዋች የነበሩት አባቱ ዊልፍሬድ በወቅቱ አሰልጣኝ ነበሩ። እናቱ ፋይዛ ላማሪ የቀድሞ ፕሮፌሽናል የእጅ ኳስ ተጫዋች ናቸው። ምባፔ ልጅ ሳለ በዕድሜም በአካል እጥፍ ከሚበልጡት ጋር እየተጋፋ ኳስ ይጫወት ነበር። ምባፔ በዚያ ዕድሜው ከሌሎቹ የቦንዲ ተጫዋቾች ልቆ የሄደ ነበር ይላል ቪያንጋ። ይህ ሕግ ነው። በወቅቱ በጣም ምርጥ ከሚባሉ ጋር መጫወት ነበር ዓላማው። አንዳንድ ጊዜ በ2 ሜትር ከሚበልጡት ጋር ይጫወታል። አባቱ አሰልጣኝ ነበሩ። በጣም አሪፍ ከሚባሉ ተከላካዮች ተቃራኒ እንዲጫወት ያደርጉት ነበር ይላል ጓደኛው። ምባፔ የሮናልዶን ፖስተር ሰቅሎ የድሮ የዚነዲን ዚዳን ቪዲዮዎችን እየተመለከተ ቢያድግም ለዚህ ለመድረሱ አስተዋጽኦ ያደረገለት ስሙ የማይታወቅ ሶስተኛ ሰው አለ። እነ ምባፔ ቤት በማደጎ ያደገው ወንድሙ ጅሬስ ኬምቦ ኢኮኮ የ9 ዓመት ታዳጊ ያለ ነው ዊልፍሬድና ፋይዛ ቤታቸው ያስገቡት። በፈረንሳይ ሊግ አንድ ለሬን የተጫወተው ኢኮኮ ምባፔን በ10 ዓመት ቢበልጠውም ትልቅ አስተዋጽኦ አድርጎለታል። ምባፔ በ6 ዓመቱ የፈረንሳይን ብሔራዊ መዝሙር ሲሸመድድ አንድ ቀን ፈረንሳይን ወክዬ በዓለም ዋንጫ እጫወታለሁ ብሎ ለአስተማሪው ተናግሮ ነበር።
ምባፔ ትልቅ ደረጃ እንደሚደርስ ሙሉ እምነት የነበራቸው እናትና አባቱ ብቻ አልነበሩም። ግዙፉ የስፖርት ትጥቅ አምራች ናይኪ ገና የ10 ዓመት ታዳጊ ሳለ ነው ነፃ ጫማ አምጥቶ የሰጠው። በ16 ዓመቱ ለሞናኮ የመጀመሪያውን ጨዋታ አደረገ። ነገር ግን በ10ና 16 ዓመቱ መካከል የነበረው ሽግግር ቀላል የሚባል አልነበረም። ሞናኮ ምባፔ የ14 ዓመት ታዳጊ ሳለ ነው ብቃቱን ለይተው ያስፈረሙት። አቅመ ደካማ የሚባሉ ዜጎች ከሚኖሩበት የፓሪስ ጥጋጥግ ከተማ ወደ ሀብታሞች ሰፈር መሸጋገር ለታዳጊዎች ፈተና ሊሆን ይችላል። ምባፔ ግን ይህ አልደነቀውም። ከ4 ዓመታት በኋላ ሩሲያ ባስተናገደችው የዓለም ዋንጫ ለአገሩ ትልቁን ድል ከማሳካቱም በላይ በፍጻሜው ግብ ያስቆጠረ ታዳጊ በመሆን የፔሌን ታሪክ ተጋርቷል። በወቅቱ የሚደንቅ ነው ሲል ከታይም ጋዜጣ ጋር በነበረው ቆይታ ተናግሮ ነበር። ሁሉም ታዳጊ ህልም አለው። ይህ ህልም መሳካት ሲጀምር፣ በተለይ ደግሞ በጥቂት ዓመታት ውስጥ ሁሉም እውን ሲሆን ማየት የሚደንቅ ነው ይላል። በእግር ኳስ ድንቅ ተሰጥኦ ማለት ድንቅ ገንዘብ ማለት ነው። የፈረንሳይ እግር ኳስ ተንታኝ የሆነው ጁሊየን ሎረንስ በ2017 ክረምት ሪያል ማድሪድ በ180 ሚሊዮን ዩሮ ምባፔን ከሞናኮ ለማስፈረም ተስማማ ይላል። ሞናኮ ለምባፔ እንዲህ አሉት፣ ይህ ለእኛ በጣም ጥሩ ገንዘብ ነው፣ ለማድሪድ ልንሸጥ ወስነናል። ምባፔ በምላሹ ማንም ምን ማድረግ እንዳለብኝ ሊነግረኝ አይገባም፣ የራሴን ዕጣ ፋንታ ራሴው ነኝ የምወስነው አላቸው። ምባፔ ፒኤስጂን ሲቀላቀል በዓለማችን እጅግ ውዱ ታዳጊ ተጫዋች ሆነ። በፓሪስ ሴን ዠርማ ማሊያ በርካታ ድሎችን አሳካ። በርካታ መገናኛ ብዙሃን ምባፔ በፓሪስ ቤት ያለውን ተጽዕኖ ከፍተኛ ነው፣ ማን መፈረም ማን መሰናበት እንዳለበት ሁሉ ይወስናል ሲሉ ጻፉ። ለራሱ ያለው ግምት በጣም ከፍ ያለ ነው ሲሉ ነቀፉት። ነገር ግን ይህ ትችት ምባፔን የሚነቀንቀው አልሆነም። ለራሱ ያለው ግምት ከፍ ብሎ ቢገኝ እንኳ ቤተሰቦቹ እንደሚመልሱት የሚያውቁት ሰዎች ይናገራሉ። ባለፈው ታህሳስ 25ኛ ዓመቱን የደፈነው ምባፔ ለክለብና ለብሔራዊ ቡድኑ 306 ግቦችን አስቆጥሯል። ክርስቲያኖ በዚህ ዕድሜው 160 ግቦችን ነው ያስቆጠረው። ሊዮኔል ሜሲ ደግሞ 279 ግቦችን። አሁን እየተካሄደ ባለው የአውሮፓ ዋንጫ ጎልተው ከሚወጡ ተጫዋቾች መካከል አንዱ እንደሚሆን የሚጠበቀው ምባፔ በምንጊዜም የፈረንሳይ ግብ አስቆጣሪዎች መዝገብ ላይ ሶስተኛ ነው። ምባፔ 46 ግቦች አሉት። ቴሪ ኦንሪ 51፣ ኦሊቪዬ ጂሩ ደግሞ 57 ግቦችን አስቆጥረዋል። በዚህ ተጽዕኖ ምክንያት የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾ የቡድኑ አምበል አድርገውታል። ምባፔ በፒኤስጂ ማሊያ የአውሮፓ ቻምፒየንስ ሊግ ለማግኘት ያደረገው ሙከራ አልተሳካም። በ2020 ለፍጻሜ ደርሶ በባየር ሙኒክ መረታቱ የሚታወስ ነው። የአውሮፓ ቻምፒየንስ ሊግ ብቻ ሳይሆን ባለንዶሩም የዋንጫ ቁም ሳጥኑ ላይ የለም። የፊፋ ምርጡ ተጫዋችም አልተባለም። ፕሮጀክት ምባፔ ግን ገና አልተጠናቀቀም። ሪያል ማድሪድ ይህን ህልሙን የሚያሳካበት አልፎም የጊዜው ምርጡ ተጫዋች የሚሆንበት ክለብ ሊሆን ይችላል።